Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ወደ chapter 2 ነው የምንሄደው። ስለዚህ ጉግል ከከፈትን በኋላ ethioprogramming.com እንላለን። በቀጥታ ወደ website ኡም መሄድ እንችላለን። ስለዚህ website ኡ ላይ እንግባና አሁን የምንፈልገው የ data structure chapter 1 ን ስላጠናቀቅን chapter 2 ነው። ስለዚህ chapter 2 ላይ click እናድርጋት። ይሄ የምናየው algorithm analysis የሚል ነው ማለት ነው። Algorithm analysis ምናልባት ትንሽ የማትታይ ስለመሰለኝ ከፍ ላርጋት፣ size ዋን ተለቅ ባረጋት መልካም ነው። ስለዚህ አሁን ይታያል የሚል ተስፋ አለኝ። Algorithm analysis ምን ማለት ነው? Analysis አይሰራም የሚል ልክ ያልሆነ ስድብ አለ እና analysis ማስላት ነው ወይም analyze ማድረግ ነው ወይም ማሰብ ነው ወይም ማሰላሰል ነው። ስለምንድን ነው የምታሰላስሉት? ስለ አልጎሪዝም ማለት ነው። ስለ አልጎሪዝም ማሰላሰል፣ ማሰብ። ምንድን ነው ማሰብ ማለት? ይህ አልጎሪዝም ምን ያህል ሰዓት ይወስዳል ምናምን እያሉ ማወዳደር። ለምሳሌ ሶስት አራት አልጎሪዝም ቢኖር የትኛው ይሻላል የሚለውን ማወዳደር። ከዚህ በፊት የነበረው lecture ላይ አወዳድረናል። Best efficient ከሚል አንጻር line of code ን በተመለከተ ወይም variable ምን ያህል ተጠቅመዋል የሚለውን በተመለከተ የትኛው ይሻላል የሚለውን አወዳድረን አይተናል። ስለዚህ algorithm ኦች analyze ይደረጋሉ፣ የትኛው ይሻላል የሚለውን ነው። በጣም best የምንፈልጋቸው ነገሮች time እና storage ናቸው። ከዛ ባሻገር bandwidth ይባላል። ሁለቱ ነው። ከሁለቱ ግን በጣም ትልቅ ቦታ ያለው time ነው። ምክንያቱም አሁን storage ምናምን እየረከሰ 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 ይሄዳል። Time ግን ያው ትንሽ ተፈጥሯዊም ነክ ስለሆነ ትንሽ አስቸጋሪነት አለው እና time የሚፈጀው time ወሳኝነት አለው። ፈጣን ከሆነ ብዙ ነገሮች expense ኡ ብዙ እንትን ላይል ይችላሉ ማለት ነው። ስለዚህ time the most important ነው ማለት ነው። Resource ኣችን time እና storage ን ይዘን ነው፣ እነሱን ይዘን እስኪ የትኛው ነው ትንሽ time የሚወስደው፣ የትኛው ነው ትንሽ storage የሚወስደው ብለን ነው አልጎሪዝሞችን የምናወዳድረው ማለት ነው። Algorithm how much of computing time storage ይላል። እሺ፣ in order to solve a problem there might be possible algorithms, many possible algorithms አሉ። ከእነሱ ውስጥ ግን የተሻለውን መምረጥ ነው ማለት ነው። Resource ኦቹ የምናወዳድረው እነዚህን በተመለከተ ነው። ነገር ግን running time በጣም ወሳኝ መሆኑን ማወቅ አለብን። ከሁሉም running time ነው የምንወስደው ማለት ነው። Efficiency of algorithm ለመለካት ወይም analysis ለመስራት ሁለት አይነት way አለ። Empirical and theoretical የሚባሉ ሁለት part ኦች አሉ። እነሱን ነው የምናየው ማለት ነው። በድጋሚ የኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን እንላለን። የሚቀጥለው ላይ ሁለቱን አንዱን እናያለን፣ ከዛ አንዱን እናያለን ማለት ነው። Bye bye።